በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የተከበሩ የዚህ ጥንታዊ ታሪካዊ ቤተ ክርስቲያን አስተዳዳሪ መላከ ገነት አባ ገብረ እግዚአብሔር፣ የተከበራችሁ የደብሩ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ ምዕመናን፣ እግዚአብሔር የሚወዳችሁ የእግዚአብሔር ልጆች፣ የቤተ ክርስቲያን ወዳጆች፣ የድንግል ማርያም የአደራ ልጆች የሆናችሁ ኦርቶዶክሳውያን በሙሉ እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ዋላችሁ? አሜን። ይህንንም ሕይወት ስለሰጠን በቤተ ክርስቲያን እንድንሰበሰብ ስላደረገን ክብርና ምስጋና ለዘላለማዊ ስሙ ይሁን። አሐንጻ ለቤተ ክርስቲያንየ ዲበ ኮኩ ወኢይክልው ነሲኦታ አናቅጸ ሲኦል። ቤተ ክርስቲያኔን በዓለት ላይ እሰራታለሁ፣ የሲኦልም ደጆች ሊያነዋውጧት አይችሉም። የማቴዎስ ወንጌል ምዕራፍ 16 ቁጥር 18። የዛሬው ትምህርታችን በዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ የመመሪያ ቃል ይሆናል። ዛሬ ሁላችንም ከሩቅና ከቅርብ ወደዚህ ቅዱስ ስፍራ የመጣነው የተሰበሰብነው አሁን ባለንበት ሁኔታ የምንገኘው የእመቤታችን የቅድስት ድንግል ማርያምን በዓል ለማክበር ነው። እንግዲህ የዚህ በዓል ታሪክ መነሻ ምን እንደሆነ ደግሞ በሚሰጠው ትምህርት ተገንዝበን ወደፊትም በትምህርቱ ተመርተን የቤተ ክርስቲያን ልጅነታችንን በቤተ ክርስቲያን ውስጥ በመኖር እንድናስመሰክር ነው። የዛሬው በዓል የምናከብረው የቤተ ክርስቲያን የቅዳሴ ዕለት በመሆኑ ነው። የቤተ ክርስቲያን የቅዳሴ ዕለት ምን ማለት ነው? ቤተ ክርስቲያን ስንል በጥሬ ትርጉሙ የክርስቲያኖች ቤት ማለት ነው። ክርስቲያኖች ለአምልኮተ እግዚአብሔር፣ እግዚአብሔርን ለማመስገን፣ የእግዚአብሔር ልጅነት ለማግኘት የሚሰበሰቡበት የአንድነት የጋራ የሃይማኖት ስራ የሚሰሩበት ቤት ማለት ነው። ቤተ ክርስቲያን ስንል በምስጢር አፈታት በመጀመሪያ እያንዳንዱ ክርስቲያን ቤተ ክርስቲያን ይባላል። ለምን? የክርስቶስ ማደሪያ ስለሆነ፣ በክርስቶስ ክርስቲያን ስለተሰኘ፣ የክርስትና እምነት ተከታይ ስለሆነ በ40ና በ80 ቀን የመንፈስ ቅዱስ ጸጋ የመንፈስ ቅዱስ ሀብት የተሰጠው ስለሆነ ቤተ መንፈስ ቅዱስ ስለሆነ እያንዳንዱ መንፈስ ቅዱስ በሰጠው ሀብት የሰጠው ሀብት የሚሸከም የእግዚአብሔር መገለጫ ስለሆነ እያንዳንዱ ክርስቲያን በራሱ ቤተ ክርስቲያን ይባላል። በሁለተኛው ደግሞ ምስጢራዊ አፈታት እያንዳንዱ ክርስቲያን ሲደመር በብዙ አሁን እንዳለንበት ሁኔታ በዘር፣ በቋንቋ፣ በመልክ፣ በጾታ፣ በዕድሜ፣ በሀብት፣ በስልጣን ሳይለይ ሁሉ ክርስቲያን በመሆን በክርስትና የክርስቶስ ዘር የሆነ ሁሉ ደግሞ አጠቃላይ ቤተ ክርስቲያን ይባላል። አሁን እዚህ ያለው ሁሉ ቤተ መቅደሱን ከቦ ያለ ሁሉ ቤተ ክርስቲያን ይባላል። ቤተ ክርስቲያን ዘኢትዮጵያ፣ ቤተ ክርስቲያን ዘግብፅ ስንል በኢትዮጵያ ያለች ቤተ ክርስቲያን ስንል የኢትዮጵያ አማኞች ምዕመናንን ያመለክታል። ቤተ ክርስቲያን ዘግብፅ ዘአርመን ዘሶሪያ ብንል ደግሞ መልክዓ ምድሩን ተከትለው በዚያ የሰፈሩ በክርስቶስ ያመኑ ሁሉም በዓለም ዙሪያ ያሉ ክርስቲያኖችን ያመላክታል። ስለዚህ ክርስቲያኖች በጋራ በአንድነት ቤተ ክርስቲያን ይባላሉ። በሶስተኛው አፈታት ደግሞ ቤተ ክርስቲያን ስንል የታነጸ ሕንፃን ያመለክታል። በሰው እጅ የተሰራ ለመንፈሳዊ አገልግሎት የሚውል የእግዚአብሔር የስሙ መጠሪያ የአምልኮቱ መፈጸሚያ ታቦተ ሕጉ ያለበት ለሌላ ዓለማዊ ስጋዊ ተግባር የማይውል ወደ እርሱም የሚገቡ ሁሉ መንፈሳውያን ክርስቲያኖች ሃይማኖተኞች ብቻ የሆኑ እነርሱም ተሰብስበው ሃይማኖታዊ ትምህርት የሚማሩበት ከእግዚአብሔር የሚገናኙበት ወንጌል የሚማሩበት ዕጣን የሚያርግበት መስዋዕት የሚሰዋበት ትምህርተ ወንጌል የሚሰጥበት ጥምቀተ ክርስትና የሚፈጸምበት ክርስቲያኖች ከስጋዊነት ወደ መንፈሳዊነት የሚለወጡበትና ከእግዚአብሔር በልጅነት የሚወለዱበት ልዩ ስፍራ ደግሞ ቤተ ክርስቲያን ይባላል። አሁን ያለንበት ቦታ ማለት ነው። ዛሬ የምናከብረው ይሄንን ሶስተኛውን ትርጉም ይዘን ነው። ከዚህ ከቅጽረ ቤተ ክርስቲያኑ ከአጥሩ ውጪ ስንወጣ ዓለም ናት። አንድ እርምጃ የቤተ ክርስቲያኑን ጫፍ ረግጠን ወደ ውስጥ ስንገባ ግን ሌላ ዓለም ውስጥ ነው ያለነው። መንፈሳዊ ዓለም ውስጥ ነው ያለነው። ስንገባ በራሱ እንኳን ሰላምታ እየሰጠን እንገባለን። ሰላምታችን የተለየ ነው። ሰላም ለኪ ቅድስት ቤተ ክርስቲያን ማህደረ መለኮት አምሳለ ኢየሩሳሌም ሰማያዊት ምስአል ወምስጋድ። ሰው ሰውን ሲያገኝ ጤና ይስጥልኝ ብሎ ሰላምታ ይለዋወጣል። ሰው ቤተ ክርስቲያንን ሲያገኝ ደግሞ ሰላም ለኪ ቅድስት ቤተ ክርስቲያን የሰማያዊቷ ኢየሩሳሌም አምሳል የሆንሽ የሚሰገድብሽ አምልኮት የሚፈጸምብሽ ቅድስት ቤተ ክርስቲያን ሆይ ላንቺ ሰላምታ ይገባሻል ብሎ የቤተ ክርስቲያኑን በር ተሳልሞ ክርስቶስ አካል የሆነችውን ወደ ቤተ ክርስቲያን ይገባል። ይህ እንግዲህ በቦታ የተቀመጠውን ልዩ የእግዚአብሔር አምልኮት የሚፈጸምበትን ስፍራ ከስፍራዎች ስንለየው፣ ከተራ ቤቶች ስንለየው ይህን አይነት ሰላምታ ሰጥተን በአክብሮትና በፍርሃት ወደ ውስጡ ገብተን በውስጡ ያለውን ወደ ውስጡ የሚመለከተውን እግዚአብሔርን የምናነጋግርበት፣ የምንማጸንበት፣ የምንጸልይበት፣ ለእግዚአብሔር የምንንበረከክበት፣ የምንሰግድበት፣ እግዚአብሔርን ደግሞ ስላደረገልን ስለሚያደርግልን ነገር ሁሉ ስለ ሁሉም ነገር የምናመሰግንበት ቤት ነው። የእኛ ቤት ተራ ቤት ነው። ይሄ ቤት ግን ቅዱስ ነው። የእኛ ግቢ የተለየ ነው። ይሄ ግቢ ግን ቅዱስ ነው። ስለሆነም ግቢው ስንገባ በአክብሮት በፍርሃት ነው። ለዚህም ነው በመጽሐፍ ወደ እግዚአብሔር ቤት በገባህ ጊዜ እግርህን ጠብቅ የሚል ተጽፏል። ቅዱስ ዳዊትም ዘአንቀጽ እንተ እግዚአብሔር ጻድቃን ይበውኡ ውስቴታ፣ ይህች ስፍራ የእግዚአብሔር ቤት ናት። ጻድቃን ቅዱሳን የሆኑ ጽድቅን የሚፈልጉ መቀደስ የሚፈልጉ እግዚአብሔርን የሚሹ ሁሉ ወደ እርሷ ይገባሉ፣ ይቀደሳሉ፣ ከእግዚአብሔር ጋር ይገናኛሉ አለ። ስለዚህ ይህች ስፍራ የተለየች ስፍራ ናት ማለት ነው። ከአስፋልቱ ወዲያ ካለው አጥር ግቢ፣ ከዚያ ግቢ ካለው ቤት ይሄኛው ቤት ይሄኛው ግቢ የተለየ ነው። ዛሬ በዓሉን እንግዲህ በዚህ ሁኔታ የምናከብርበት ነው። የታሪኩ መነሻ ደግሞ ምንድን ነው?
ከየት መጣ? የት መጣው ምንድን ነው ስንል በዘመነ ሐዋርያት እንግዲህ ከጥንት ጀምሮ ስለ ቤተ እግዚአብሔር ያለውን መጽሐፍ ቅዱስ የሚነግረን የእግዚአብሔር አምልኮ የሚፈጸመው በሶስት መንገድ እንደነበር ቅዱሳት መጽሐፍት ይነግሩናል። በዘመነ ሙሴ፣ በሙሴ ዘመን፣ በዘመነ ኦሪት፣ በዚያን ዘመን የነበሩ አማኞች እግዚአብሔርን ለማግኘት፣ እግዚአብሔርን ለመፈለግ፣ እግዚአብሔርን ለማምለክ፣ ከእግዚአብሔር ለመገናኘት የሚመጡበት ቤት አልነበራቸውም። ከእግዚአብሔር በታዘዘ ሁኔታ ሙሴ ሕዝቡና እግዚአብሔር እንዲገናኙ የመገናኛ ድንኳን እንዲሰራ እግዚአብሔር አዞታል። ስለዚህ የመጀመሪያው እንደ ቤተ ክርስቲያን፣ እንደ ዛሬዋ ቤተ ክርስቲያን የምንቆጥረው በብሉይ ኪዳን የተጻፈው የመገናኛው ድንኳን ነው። የመገናኛ ድንኳን ስሙ ራሱ የሚያመለክተው ሰውና እግዚአብሔር የሚገናኙበት ድንኳን ማለት ነው። በዚያ ድንኳን ውስጥ እግዚአብሔር ለሙሴ በሲና ተራራ የሰጠው በእጁ አስርቱ ቃላት የተጻፉበት ጽላት ያለበት የሚቀመጥበት ድንኳን ነበር። በዚያ ድንኳን ውስጥ የእግዚአብሔር የቃል ኪዳን ታቦት ስለነበረ እግዚአብሔር ለምሕረት ለይቅርታ በዛ ታቦት እያረፈ ይገለጽ ስለነበር በብሉይ ኪዳን የነበሩ ምዕመናን እግዚአብሔርን ሲፈልጉ ለታቦቱ ለመስገድ በታቦቱ ላይ ላለው አምላክ ለመስገድ የሚመጡት ወደዚህ ድንኳን ነበር። በኋላ ግን በዘመነ ዳዊት፣ ዳዊት የእስራኤል ንጉሥ ሆኖ ሲሾም ነገሮችን በማስተዋል ሲመረምር ተደነቀ። እኔ በዝግባ እንጨቶች በከበሩ ማዕድናት በተሰሩ ታላቅ ሕንፃ ታላቅ ቤተ መንግሥት ስኖር እንዴት የእግዚአብሔር መገለጫ የሆነው ታቦት፣ የእግዚአብሔር የቃል ኪዳኑ መገለጫ የሆነው ቅዱስ የሆነው ታቦት በድንኳን ውስጥ ያድራል ከኔ ቤት በሚያንስ ብሎ ለእግዚአብሔር ታቦት ማረፊያ ሊሰራ የተሻለ ሕንፃ የተሻለ ቤተ መቅደስ ለመስራት አሰበ። ነገር ግን የእግዚአብሔር ፈቃድ አልነበረም። ለምን የእግዚአብሔር ፈቃድ አልሆነም? የቤተ ክርስቲያን ሊቃውንት እንደሚያስተምሩት ቅዱስ ዳዊት ልበ አምላክ ከመባሉ በፊት፣ ከእግዚአብሔር ጋር ከመገናኘቱ በፊት በሰውነቱ ኃጢአት ሰርቶ አልፎም ተርፎ ሰው አስገድሎ ስለነበር ሰው በገደለ ሰው ቤቱ ሊሰራ የእግዚአብሔር ፈቃድ ስላልነበረ ምንም ንስሐ ቢገባ ምንም ቢጸጸት ኋላ ልበ አምላክ ቢባልም ፈቃዱ ግን የእግዚአብሔር አልነበረም። እግዚአብሔር ምን አለ? አንተ ቤቴን አትሰራም፣ ቤቴን የሚሰራው ካብራክህ ተከፍሎ የሚመጣው ልጅህ ነው አለ። ሰሎሞን፣ የዳዊት ልጅ ሶሎሞን ቤቴን የሚሰራው እሱ ነው አለ። ዳዊትም እግዚአብሔር በመታዘዝ ሰሎሞን ቤት የሚሰራበትን ቁሳቁስ ሁሉ አዘጋጅቶ ትቶለት አልፏል። ሰሎሞን ደግሞ የእግዚአብሔር ተቀብቶ የነገሰ ነውና የዳዊት ልጅ ነውና የአባቱን አደራ ለመፈጸም የእግዚአብሔርን ቤት አባቱ ባዘጋጃቸው ቁሳቁሶች ከሊባኖስ በመጡ ታላላቅ ዝግባዎች በወርቅ የተንቆጠቆጠ ያማረ የሚያስደንቅ ሕንፃ ገነባ። 46 ዓመት የፈጀ። በዚህ ውስጥ ከድንኳኑ ወደ ቤተ መቅደሱ ታቦቱ ወደዚያ ገባ። ምርቃትም ሆነ። በዚያን ቀን ታላቅ እንደ ዛሬው ሕዝብ ተሰበሰበ። በእልልታ በደስታ የምርቃቱ ስነ ስርዓት ተካሄደ። ከዚያ በኋላ በዘመነ ሰሎሞን ከሱም በኋላ የነበሩት አማኞች ለጸሎት ለአምልኮት ይሰበሰቡ የነበረው በቤተ መቅደስ ነው። ይህ ቤተ መቅደስ የኦሪት መስዋዕት የሚሰዋበት፣ የኦሪት መጻሕፍት የሚነበቡበት፣ የኦሪት ካህናት ስርዓት አምልኮ የሚፈጽሙበት ስፍራ ነበር። እነ ዘካርያስ እነ አሮን ዕጣናቸው ወደ እግዚአብሔር ያደረገበት ስፍራ ነበር። ይሁን እንጂ የኦሪት መስዋዕት ክርስቶስ አምላካችን ሰውን ለማዳን ወደዚህ ዓለም በመጣ ጊዜ አምላክ ሰው ሆኖ የሰውን ሥጋ የሰውን ባህሪ ከወሰደ በኋላ እርሱ ራሱ ክርስቲያን ክርስቶስ ተብሎ ተከታዮቹን ክርስቲያኖች እምነቱን ክርስትና ካሰኘው በኋላ ግን የቤተ መቅደሱ አገልግሎት በዚያው አልቀጠለም። ለምን? የኦሪት መስዋዕት ነበር የሚሰዋበት። አሁን ግን የሐዲስ ኪዳን መስዋዕት ራሱ ኢየሱስ ክርስቶስ ነውና የሐዲስ ኪዳኑ የመስዋዕት የክርስቶስ ሥጋና ደም የሚቀርብበት ለምእመናን ስርየተ ኃጢአት የሚሰጥበት ሌላ ሕንፃ ስላስፈለገ በተለይም ቅዱሳን ሐዋርያት አባቶቻችን ሁሩ ወመሃሩ ብሎ ክርስቶስ ባዘዛቸው መሰረት ወደ ዓለም ሄደው አሕዛብን ካለማመን ወደ ማመን፣ ከቤተ ጣዖት ወደ ቤተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ ከመለሷቸው በኋላ በሃይማኖት ጸንታችሁ ኑሩ፣ ዳግመኛ ወደ ጣዖት ወደ ቤተ ጣዖት አትመለሱ ሲሉ የሚለውን ትምህርት ሲሰጧቸው እንግዲያውስ ወደ ቀድሞ ልማዳችን አምልኮታችን ባዕድ አምልኮት እንዳንሄድ እግዚአብሔርን የምናመልክበት ቤት ስሩልን ብለው ጥያቄ ጠይቀዋቸዋል። ከቤተ አይሁድም ከቤተ አሕዛብም አምነው የተጠመቁና ክርስቲያኖች የሆኑት እንግዲያው ከቤተ አይሁድና ከቤተ አሕዛብ የመጡት በአንድነት በጋራ የአንድነት የሆነ ቤት ስሩልን ሲሏቸው ሐዋርያት ወደ አምላካቸው ወደ ፈጣሪያቸው ሲጸልዩ አምላካችን ኢየሱስ ክርስቶስ ቅዱስ ጴጥሮስ የሐዋርያት አለቃ ሶስት ድንጋዮችን እንዲያዘጋጅ ነገረው። ቅዱስ ጴጥሮስም እነዚህን ሶስት ድንጋዮች ካመጣ ካዘጋጀ በኋላ በገቢረ ተአምር እንደ ዛሬው ሕንፃ ቤተ ክርስቲያን ለመስራት የሕንፃ ኮሚቴ ሳይቋቋም ምዕመናን ለሕንፃው የሚያስፈልግ ገንዘብ አዋጡ ሳይባል ቁሳቁስ አቅርቡ ሳይባል ምንም አይነት ይህ ዛሬ የሚፈጸመው ያካሄድ ስርዓት ሳይኖር አምላክ በፈቃዱ እንጨት፣ አሸዋ፣ ጠጠር፣ ሲሚንቶ፣ ብረት፣ ሌላውም ሌላውም ነገር ሳያስፈልግ በአምላካዊ ጥበቡ እነዚያን ሶስት ድንጋዮች እርስ በርሳቸው በመቅለጥ እንዲያያዙ አድርጎ ቤተ መቅደስ ቤተ ክርስቲያን አድርጎ ሰራ። አዎን፣ ይሄንን ታሪክ ማወቅ እያንዳንዱ ክርስቲያን ይጠበቅበታል። የቤተ ክርስቲያን ታሪክ ነውና። ከዚህ በኋላ በሶስት ድንጋዮች የተሰራው ቤተ ክርስቲያን ሰኔ 20 ቀን ነበረ። ሰኔ 20 ቀን ተሰርቶ ሰኔ 21 ቀን በዛሬው ዕለት ደግሞ ቅዳሴ ቤቱ ተከናወነ። ምን ማለት ነው? ቅዳሴ ተቀደሰበት። ቅዳሴ ተቀደሰበት። ቀዳሹ አምላካችን መድኃኒታችን ኢየሱስ ክርስቶስ ነበር የቀደሰው። የብሉይ ኪዳኑ መስዋዕት ተሽሮ የሐዲስ ኪዳኑ መስዋዕት ተሰዋበት። ይህም መስዋዕት የራሱ የቀዳሹ መስዋዕቱ፣ ሰዊው፣ መስዋዕቱን አቅራቢው እርሱ ራሱ ነበር። በዚህ ቤተ ክርስቲያን ቀድሶ የሐዲስ ኪዳን ካህናት ቅዱሳን ሐዋርያትን አቁርቧቸዋል። ከዚህ በኋላ ልዩ መመሪያም ሰጥቷቸዋል። ከዚህ በኋላ የብሉይ ኪዳኑ ቤተ መቅደስ የኦሪት መስዋዕት የሚሰዋበት ቀርቶ የሐዲስ ኪዳኑ ቤተ መቅደስ የክርስቶስ ሥጋና ደም የሚሰዋበት ምዕመናን የኮርማዎች የፍየሎች ደም በመርጨት ሳይሆን ጥብ ስብ በማጤስ ደም በማፍሰስ ሳይሆን ኃጢአት ስርየት የሚደረገው የክርስቶስ ደም ፈሶ ሥጋው ተቆርሶ ምዕመናን በማመን ከእርሱ ጋር ለማዋሃድ ያንን የተሰዋውን መስዋዕት ቅዱስ ቁርባን የሚቀበሉበት አዲሱ ሕንፃ አዲሱ የሐዲስ ኪዳን ቤተ ክርስቲያን የመጀመሪያው የታነጸው በፊልጵስዩስ ሀገር ነበር። ፊልጵስዩስ በምትባል ሀገር። ይህች የመጀመሪያውን ቤተ ክርስቲያን ደግሞ የተሰየመችው በእመቤታችን በቅድስት ድንግል ማርያም ስም ነበር። ዛሬ ከፊት ለፊታችንም የሚካኤል ቤተ ክርስቲያን እንላለን፣ ከጎን የኢየሱስ እንላለን። ይህች አሁን ያለንበትን የማርያም እንላለን፣ የገብርኤል፣ በሐዋርያት፣ በነቢያት፣ በጻድቃን፣ በሰማዕታት፣ በሥላሴ ስም የታነጹት አብያተ ክርስቲያናት ይሰየማሉ። የመጀመሪያዋ ቤተ ክርስቲያን፣ ዓለም አቀፋዊቷ የመጀመሪያዋ ቤተ ክርስቲያን የተሰየመችው በድንግል ማርያም ስም ነበር። በትንቢተ ኢሳይያስ ምዕራፍ 56 ላይ ነቢዩ የተናገረው ቃል አለ። ሰንበቴን ለሚያከብሩ ቃል ኪዳኔን ለሚጠብቁ ልዩ የሆነ ከሁሉ የሚልቅ የሚበልጥ ስም እሰጣችኋለሁ፣ በቤቴም ውስጥ አኖራችኋለሁ፣ ዘላለማዊ የማይጠፋውንም ስም እሰጣችኋለሁ የሚል አምላካዊ ቃል አለ። እንግዲህ ከስም ሁሉ የሚበልጥ ስም የማርያም ስም ነው። ማርያም ማለት መርህ ለመንግስተ ሰማያት፣ መንግስተ ሰማይ መርታ የምታስገባ፣ ከፊት ለፊት የምትሄድ፣ የምታማልድ፣ የምትራራ፣ ለሰው ሁሉ የምትጨነቅ፣ የምታስብ፣ ሰው ሁሉ ምሕረት፣ ይቅርታ፣ ድህነት እንዲያገኝ ወደ ልጇ ወደ ወዳጇ በመጸለይ በመማለድ ይቅርታ የምታሰጥና ከክርስቶስ ይቅርታ ያገኙት ሁሉ እርሷን ተከትለው መንግስተ ሰማይ የሚገቡባት ስለሆነች ማርያም ማለት ከስሞች ሁሉ የሚበልጥ ስም ነው። ስለዚህ ለድንግል ማርያም የተሰጣት ዘላለማዊ መታሰቢያም ነው። አንዱ የተሰጣት በስሟ ቤተ ክርስቲያን ማነጽ ነው። ይህ ከፈጣሪዋ የተሰጣት ጸጋ ቃል ኪዳን ነው። ይህንን ቅድስት ኦርቶዶክሳዊት ቤተ ክርስቲያን ጠብቃ እያስጠበቀች ትኖራለች። ዛሬ እንግዲህ በእመቤታችን በቅድስት ድንግል ማርያም ስም የታነጸውን የመጀመሪያው ዓለም አቀፋዊው ቤተ ክርስቲያን በእመቤታችን ስም ተሰይሞ በውስጡ የሐዲስ ኪዳን መስዋዕት የተሰዋበት፣ ክርስቶስ አምላካችን የቀደሰበት፣ ሐዋርያት የቆረቡበት ዕለት ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሐዋርያት ተከታይ በክርስቶስ የተመሰረተች ስለሆነች ታሪክ የምትጠብቅ፣ ታሪክ ከትውልድ ወደ ትውልድ የምታስተላልፍ ስለሆነች ያን ታሪክ በዛሬው ዕለት እያሰበች ጥንተ ነገሩ እንዴት እንደነበር፣ ቤተ ክርስቲያን እንዴት እንደተመሰረተች፣ ምዕመናን እንዴት እንደበዙ፣ በቤተ ክርስቲያን ውስጥ ምን እንደሚሰራ ለአማኞቿ ለተከታዮቿ በዓል አድርጋ በዚህ በቤተ ክርስቲያን መስዋዕት ተሰውቶ ማህሌት ተቆሞ ታቦተ ሕጉ ከመንበረ ክብሩ ተነስቶ ወደ አውደ ምሕረት በመውጣት ምዕመናንን እየባረከ ይገባል። ያንን የተቀደሰ ታሪክ ለማዘከር ነው የቤተ ክርስቲያን የዚህ ዕለት በዓል ዓላማውና ትርጉሙ። ስለዚህ ሁላችንም ሰበሰብነው በዚህ መልኩ መሆኑን ማወቅና መገንዘብ ያስፈልገናል። ታሪክ አላት ቤተ ክርስቲያን፣ ሃይማኖታዊ ታሪክ አላት። የተቀደሰ ትውፊት ባህል አላት። ምዕመናን በእውቀት ይሄንን ሊረዱ ያስፈልጋል። ወደ ቤተ ክርስቲያን ስንመጣ ለምንድን ነው የምንመጣው? ምንድን ነው የምንሰራው? ቤተ ክርስቲያን ማለት ምን ማለት ነው የሚለውን ትርጉም ካላወቅን ካልተረዳን መሰብሰባችን መምጣታችን ትርጉም ላይኖረው ይችላል። በትርጉም ለሚመጡ ምዕመናን በረከት አግኝተው ተቀድሰው ኃይል አግኝተው ይመለሳሉ። ለምን? ይሄ ስፍራ ይሄ ቤተ መቅደስ የሚቀድስ ነው፣